Ethiopic Link.
አድማጮቻችን ተመልሰናል። ከአሁን ሰዓት ጀምሮ የፍቅር ክሊኒኩ እስከ እኩለ ሌሊት 6 ሰዓት ድረስ አገልግሎቱ መስጠት ይጀምራል። በቀዶ ጥገና case ነው የምንጀምረው። ዶክተር ብርሃኔ፣ ዶክተር ጊፍትና ዶክተር ዮናስ ደግሞ አለን። የፍቅር ዶክተሮች አስተካክሉ ደግሞ ተብለናል ከባለፈው ሳምንት። አዎ፣ የፍቅር ዶክተሮች ነን። ስለዚህ ጉዳዩ ይነሳልንና አድማጮቻችን ምን ምን አይነት ሕክምና ሰጡት የሚለውን አያይዘን እናነሳለን። ብሬ።
እሺ፣ የዶክተር ያለ case። እርዱኝ የባካችሁ፣ በቅርቡ አግብቼ አርግዣለሁ። ያገባሁት ሰው መልአክ መስሎ ቀርቦ ካገባኝ በኋላ ወደ ሰይጣን ተቀይሮብኛል። ቤተሰቦቼና ጓደኞቼ አይሆንሽም ብለውኝ ከእነሱ ተጣልቼ ነው ያገባሁት። በሱ ምክንያት ከቤተሰቦቼ ተቆራርጫለሁ። ቤተሰቦቼ ልክ እኔ ስህተተኛ መሆኔን ያወቅኩት ካገባሁት በኋላ ነው። የነበረኝን ንብረት በቁማር አስበልቶ ስለተናገርኩት ደበደበኝ። የሚገርመው መጀመሪያ ሳገኘው እርጉዝ ሊደበድብ ቀርቶ ለማስረገዝ እንኳን የሚሳሳ አይነት ሰው ነበር። ቤተሰብ፣ ጓደኛ፣ ንብረት ያጣች እርጉዝ ሴት ነኝ። ምን ትመክሩኛላችሁ? ትላለች። ስሜም አይገለጽ ብላለች።
አዎ፣ ያው ከጉዳዩ መናገር እንደሚቻለው ትንሽ ከበድ ያለ ጉዳይ ነው። ብዙ አድማጮቻችንም እንደ ሌላ ጊዜው ቀልድም እንደዚህ አላረጉም። ያው የሚከብድ ጉዳይ ስለሆነ ማለት ነው። በብዛት ደግሞ ሴቶችም ሕክምና ሰጥተውበታል። ስለዚህ አንዳንዶቹ እናነሳለን። በብዛት ግን ተመሳሳይ የሆነ ሀሳብ ነው ያላቸው። ተስፋ ሚካኤል ባዘዘው፣ አንዳንድ የኢትዮጵያ ወንዶች ወይ ባካችሁ የሴት እህቶቻችንን ልብ እየሰበራችሁ እኛንም ሚስት አልባ አስቀራችሁም ብሏል። እህቴ ሆይ ከዚህ ሰው በፍጥነት ራቂ፣ አምላክ የተሻለ አዘጋጅቶልሽ ይሆናል ብሏል። ያው እናንተ የምታደርጉት ነገር እኛም ጋር ይደርሳል አይነት ነገር ነው ስሜቱ። ልጅ ያለ አባት ማሳደግ አስቸጋሪና ከባድ ቢሆንም መጥፎ አባት እያየ ከሚያድግ አንቺም ከምትሰቃይ ፍቺው፣ ፈጣሪ ዘንድ ፍቺው ግን በፈጣሪ ዘንድ ተቀባይነት የለውም። ስለዚህ ከባድ ይሆናል የሚል ሀሳብ ያለውም ሕክምና ይሰጡ አሉ። ወደ ህግ ቦታ ሄደሽ ማመልከት ብቻ ነው ያለብሽ። በቁማር የተለከፈ ሰው መቼም አይድንም። በመጀመሪያ በቤተሰብና ሽማግሌ አስመክሪው፣ ካልተቻለ ደግሞ በፍርድ ቤት መብትሽን አስከብሪ። መለያየትና ልጅሽን ማሳደግ ነው። ልጅ የማሳደግ ግዴታ ሳይሆን ግዴታ አለበት። ከዚህ ሁሉ በፊት ቀድመሽ ግን ከቤተሰቦችሽ ጋር ታረቂ። ወላጆችሽ ናቸው፣ የሚጨክን አንጀት የላቸውም ብለዋል። መሐመድ አሊ እርግዝናሽ ላይ ትኩረት አድርጊ፣ ከወለድሽ በኋላ ግን ለቀጣይ ህይወትሽ ዝግጅት ታደርጊያለሽ። አሁን ራስሽን ጠብቂ እንዳትጎጂ የሚል ስሜት ያለው ነው። ግን በአብዛኛው ከእሱ ጋር እንድትሆን አልፈለጉም። ፍቺ ከባድ ነገር ቢሆንም ግን እሷ ካለችበት ሁኔታ አንጻር መደረግ ያለበት እሱ ነው። እንደውም በፍጥነት መወሰን ያለባት እና ቤተሰቦቿ ጋር መመለስ እንዳለባት ነው ብዙዎቹ የተናገሩት። ምክንያቱም ቤተሰቦቿ ጋር የምትሄድ ከዚህ የባሰ ህይወት አይገጥማትም በሚል ማለት ነው። ስለዚህ እናንተ ምን ትላላችሁ?
እስኪ የፍቅር ዶክተር ጊፍት ምን ትያለች መጀመሪያ?
እኔም በጣም ከባድ ይሆናል። ምክንያቱም እንደዚህ እስከ ጥቃት ድረስ ከተደረሰ ለእሷም ለልጇም ነገም አያስተማምናትም። ገና ካሁኑ እንደዚህ መሆን ከጀመረ ማለት ነው። ነገ ልጅ ሲመጣ ሲያድግ ልጁም እያየ የሚያድገው ነገር ጥሩ ላይሆን ይችላልና ስለዚህ እኔ ወደ ቤተሰቦቿ ብትሄድ ነው እንዲለወጥ የሆነ ነገር ማድረግ ትችላለች። ምናልባት ሽማግሌዎች ልታስመጣ ትችላለች። በሽማግሌዎች ሊፈቱት ይችላሉ። ግን ካልሆነ ወደ ቤተሰብ መመለስ ነው የሚሻለው። በኋላ ከባድ የሆነ ነገር ደርሶባት መመለስ የማይቻል ወይ መስተካከል የማይቻል ነገር ላይ ከደረሰች ከባድ ይሆናል። ስለዚህ መፍታት የሚችል ከሆነ ቢፈታ ጥሩ ነው። ካልሆነ ግን ወደ ቤተሰብ መመለስ ነው የኔ ሕክምና።
ችግሩ ካልተፈታ ይፋቱ ነው።
አዎ፣ እሱ ነው የሚሻለው።
አይ በጣም ከባድ ነው ጉዳዩ እኮ።
በጣም።
ማለት ሰውየው በጣም ብዙ ችግሮች ነው ያሉበት። ቁማር አንድ ነገር ነው። የባህሪ ለውጥ ደግሞ እንግዲህ ለሱ ብላ ደግሞ ከቤተሰብ ከጓደኛ የተቆራረጠች ሴት የበለጠ እንዲያውም ሊወዳትና ሊያከብራት ይገባ ነበር። በሱ እምነት ጥላ ነው ቤተሰቦቿንም ጓደኞቿንም ጥላ ያወጣችው። ስለዚህ ያ ሳያደርግ ቀርቶ በዛ ላይ ንብረቷን በቁማር አስበልቶ እንዲሁም ደግሞ አይደለም እርጉዝ እንዲሁም ሰው አይመታም አይደል? በጣም ብዙ ቀይ መስመሮች ያለፈ ይመስለኛል።
ግን እድል ብትሰጠውና የሚቀየርበት ይሄ በቃ ህመም ነው፣ ታክሞ የሚድንበት መንገድ ካለ ጓደኞችም ቤተሰቡም የሱ ይኖሩታል መቼም ቤተሰብም ጓደኛም በእነሱም ብታስመክርና ብትሞክር እድል ብትሰጠው ይህንን ደግሞ ብትነግረው አንድ እድል እንደምትሰጠው ያንን እድል ካልጠቀመበት ግን ጥላው በቃ ልትለየው እንደምትችል ይህ ከማድረጓ በፊት ደግሞ ወይም ደግሞ ጎን ለጎን ከቤተሰቦቿና ከጓደኞቿ ጋር ይቅርታም ጠይቃ ቢሆን ስህተተኛ ነኝ ስላለች እርቅ ብትፈጥር ከዛ በኋላ ተመልሳ የምትወድቅበት ቤተሰብ ጓደኛ አገኘች ማለት ነው። የሚታየኝ ይሄው ነው።
ያው ብቻዋን ስላልሆነች ውስጧ ያለውም ጽንስ መጎዳት የለበትምና
እሱም የምትሄድበት ቦታ የለም ብሎ ነው ይመስለኝ።
እሱም አንድ ጥፋት ነው
አዎ እንግዲህ እሷ ሰይጣን ነው ያለችው እንግዲህ ብዙ ነገር ቢያደርግ ነው፣ በጣም ብዙ ነገር ቢያደርስባት ነው፣ በቃ መቋቋም ከምትችለው በላይ ቢሆን ነው። ስለዚህ የማይሆን ከሆነ ያው ሰው ይሳሳታል፣ በብዙ ነገር ተታላም ሊሆን ይችላል። ቤተሰቦቿ ይሄንን ይረዳሉ በእርግጠኝነት ልጃቸው ነች። ስለዚህ ይቅርታ ጠይቃ ወደ ቤተሰብ ነው መመለስ ያለባት። ምክንያቱም ይሄ ሰው የከፋ ነገርም ሊያደርስባት ይችላል።
ሌላ መስመር ቢያልፍ
በዚህ ሁኔታ የሚቀጥል ከሆነ ለራሱ ግን ለህይወቱም ሲባል ግን እነዚህን ሱስ ከሱሶቹ ቢላቀቅ ጥሩ ነው። እንደዛ የሚያስተካክል ከሆነ ያኔ ብታይ ጥሩ ነው። ግን አሁን ባለችበት ሁኔታ እሱን ከሱስ ለመመለስ የምትችል አይደለችም። ራሷም ነፍሰ ጡር ነች። ስለዚህ ራሷን ነው በደንብ መንከባከብ ያለባት።
አዎ አድማጮቻችን እንደጠቀሱት እርጉዝ ራሱ ጭንቀት ስትጨነቅ ይሄ stress የሚባል ነገር ለጤናም ለራሷም ለህፃኑም ጥሩ አይደለም።
አያስፈልግም፣ ጥሩ አይደለም። ራሷን ነው treat ማድረግ ያለባት እንደውም።
አዎ
ስለዚህ ያው እኛ እንኳን ታሪኩን ሰምተን አዝነናል አይደለም። ስለዚህ ያው ቤተሰብ ሲሆን ደግሞ ቅርብ ይሆናል ለስሜቱ። ስለዚህ ወደዛ
አንዳንዴ የምናደርገውን አናውቅም። ፍቅር ላይ ስንሆን እኮ በቃ ምንም አሁን በቅርብ አንዲት ልጅ አግኝቼ በሆነ አጋጣሚ ስትነግረኝ ልክ ተመሳሳይ ህይወት ነው። ገና በ18 ዓመቴ ነው ከፍቅረኛዋ ጋር የተዋወቀችውና በቃ በፍቅር አበድን። እኔ እንደዚህ አይነት ፍቅር ውስጥ በቃ ገባለሁ ብዬ አላስብም ወደፊት ማለች፣ ማንንም አልሰማም አለች። እና ቤተሰቦችንም ነግራ በቃ ልንጋባ ነው አለች። እሱም እንጋባ አለ። ቤተሰቦች በጣም ደነገጡ። እና በቃ ገና ደግሞ የ high school ተማሪ ሆና ማለት ነው። ግን ትምህርቷን አላቋረጠችም። ጥሩ ነገሩ በዛ ላይ ሃይማኖትም ቀይራ ነው።
እሺ።
የተለያየ ሃይማኖት ነበር። ወደ እሱ ሃይማኖት ገብታ ከዛ አብረን መኖር ጀምረን ልክ እንደዚህኛዋ ልጅ ነው የሆነው። ባህሪውም ተቀየረ፣ በጣም መቅናት ጀመረ እና በሆነ ባልሆነው ይነተርከኛል። ከዛ መምታትም ጀመራለች በጣም በሆነ ባልሆነው። ከዛ በቃ ያንን መቋቋም አልቻልኩም። አንድ ልጅም ወልዷል። ከዛ ብዙ ነገርም አደረጋለች። ንብረት እንደዚህ መኪና ሲገዛ ቤት ሲገዛ በቃ በእናቱ ስም በእህቱ ስም እያደረገ እኔ እንዳልጠጋ ብዙ ነገር አደረገና እኔ ምንም እሱን ብቻ ስለምወደው ምንም አልመሰለኝም ያ ሁሉ ነገር። በቃ እሱን ማጣት አልፈለኩም። በቃ ሰክሬ ነበር አለች ከነጭራሹ። ከዛም በቃ መጨረሻ ላይ በጣም ከአቅሜ በላይ ስለሆነብኝ ምንም ወደ ፍርድ ቤትም ወደ ምንም አልሄድኩም። በቃ ጠፋሁ፣ ቤተሰቦቼ ጋር ነው የተመለስኩት አለች። በቃ አማራጭ አልነበራቸውም። ቤተሰቦችም ተቀበሉኝ፣ ልጄን አሳድጋለሁ አለች። እና ከሱ ምንም ነገር አልወሰድኩም አለች። ምንም በቃ አልጠየቅኩም አለች። መጠየቅም አይኑንም ማየት አልፈልግም ከዚህ በኋላ ብላ አሁን በራሷ ነው የምትኖረውና አላህ አለብኝ በራሴ ሰው መሆን እንደምችል ብዙ ነገር ስላደረገኝ በቃ አሁን እየተፍጨረጨርኩ ነው አለች። በራሷ ሆና ለማሳየት ማለት ነው። እና በቃ የእኔ ጥፋት ነው አለች። ግራ ቀኝ ማየት አልቻልኩም አለች በዛ ጊዜ።
ስሜቱም እኮ አያስችልም። አንዳንዴ ራሳችንን ገታ ካላረግ ነው።
የብዙ ሴቶች ታሪክ ነው ይሄ።
አዎ
አዎ ሁሉም ባለበት የሚቆይ ይመስለናልና ልክ ነው።
እሺ ተረባርበንበታል።
ስለዚህ እሺ ወደ መደበኛው ሕክምና እንግባ።
አድማጮችም ተረባርበውበታል፣ እኛም ተረባርበንበታል።
አዎ እሺ
እህታችን እንግዲህ የሆነ መፍትሄ እንዳገኘች ተስፋ እናደርጋለን። ከየፍቅር ለስለስ ያለ ብዙ ሰልፈኞችን
አዎ
አዎ
ለሕክምና የተሰለፉትን ወደ ቤታቸው የሚመልስ አንድ አሪፍ የፍቅር ዘፈን ኤርሚ ጋብዝልናል።
ፈውሶ
አዎ
ከዛ በኋላ እንመለሳለን። ኤርሚ የሚፈውስ መድኃኒት ብለህ ነው ጭራሽ የሚያሳምም።
እዚሁ የሚያስቀር የሚያስተኛ።
እሺ የፍቅር ክሊኒኩ በይፋ ተከፍቷል።
እሺ አዎ በ0115 54 33 19 እና 16 የፍቅር ህሙማን መግባት ይችላሉ።
አዎ
ከ18 ዓመት በላይ የሆኑ ሬዲዮ ይዞ መግባት አይቻልም። ራሳቸው ታማሚዎቹ።
አዎ።
እሺ ሄሎ፣ ተቋረጠ። እሺ።
እንቀጥላለን። ገና አልተጀመረም።
0909564545 ደግሞ የ text ቁጥራችን ነው። እዛ ላይም text ልታደርጉልን ትችላላችሁ። ሄሎ ሄሎ፣
አቤት አቤት፣ እግዚአብሔር ይመስገን ሰላም
እንዴት ነህ? አለን። ማን እንበል?
ተመስገን ከአቃቂ።
ተመስገን። እድሜ ስንት ነው?
22።
እሺ።
እሺ ግቡ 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 ግቡ።
እሺ። ልክ አይደለም በሩ ጋር
አዎ።
ይስተካከል።
እሺ እኛ እንግዲህ እንጠብቃለን።
አጀማመሩ ጥሩ አይደለም።
አዎ።
ሄሎ፣ እንዴት ነህ?
ሰላም።
ድምፅህ ራቀ።
አይ እንቅልፍ ላይ ስለነበርኩ ነው።
እሺ ስም?
ስሜ ኩዚ።
ማን?
ኩዚ ማለት የሰፈሬ ስም ማለት ነው።
ኩዚ።
ኩዚ።
አ።
ትክክለኛ ስም ማን?
እዚህ የቃናው actor ነው አይደል? ኩዚ ነው የፊልሙ ርዕስ።
አረ ያው በሰፈር ስም ስለሆነ ነው።
በጣም ቃና ላይ ታፈጣለህ ማለት ነው።
አይ ወይ።
አረ እንደዛ አይደለም።
እንዴት ወጣለህ?
አይ ያው ጸባይ ያው አይነት ታውቂያለሽ፣ ባህሪ እንደሱ ስለሆነ ማለት ነው።
አዎ ጥሩ ነው ማለት ነው። ኩዚ የሚባለው ሰውዬ።
እሺ እድሜ ስንት ነው?
እሺ።
እንደዛ ነው።
እሺ፣ እድሜ?
እድሜ ስንት ነው? እድሜ ስንት ነው?
እድሜህን?
18 አልፎኛል።
እሺ እስቲ ቶሎ ያመጣህን።
የሆነች ልጅ አፍቅሬ ነበረ፣ ግን ያው እስካሁን አልመለሰችልኝም።
ምኑን?
ምን የሰጣሃት ነገር አለ?
አይ ያው ጠይቂያት ነበረ።
እወድሻለሁ ብለህ?
አዎ ጠይቂያት ነበረ፣ ግን ያው አልመለሰችልኝም።
ልክ እንደሆንክ ነው የምታስበው መጠየቅክ?
አዎ እንደዛ ብዬ ነው የማስበው። በጣም ያው 2 ወር ምናምን ያው አንድ ላይ ነበርን።
አሀ ጓደኛ ነበረች።
አዎ በእህትና ወንድም ማለት ነው።
አበላሸኸው አሁን።
አዎ አበላሸሁት። ቀላል ነው።
ማለት ምንድን ነው አበላሸው ብለህ ያሰብከው ምኑን ነው?
ማለት ያው አንድ ላይ ያለኝ መጠየቅ አልነበረብኝም መሰለኝ።
ግንኙነታቸው ነው።
ሰዓቱ ሳይሆን ዘጋችኝ። ከዛ በኋላ እስካሁን አዋርታኝ አታውቅም።
ከጠየቃት በኋላ ነው የተረዳው እንጂ የእኛን ክትባት ብትሰማ ኖሮ እዚህ አይነት ጸጸት ውስጥ አትገባም ነበር ማለት ነው።
ያው
ስለዚህ አሁን ምን ላድርግ ነው አይደል?
አዎ ምን ላድርግ ነው ያው በስልክም አላገኛትም በአካልም አላገኛትም።
ለምን አታነሳም?
ያው ጠፍታብኛለች። አዎ አታነሳም።
አስደንግጠሃታል ማለት ነው በጣም።
ቴሌግራም ላይ ሁላ ዘግታኛለች። አታዋራኝም ምናምን የሆነ ፊት አትሰጠኝም ታውቂያለሽ።
ሌላ ነገር አታስብህም ነበር ማለት ነው። ወይም አንተም ትክክለኛውን መንገድ አልያዝክም። ያው እንደሚባለው አይናገርም፣ አፈቅርሻለሁ፣ እወድሻለሁ ማለት የለባችሁም ይባላል። አንተ ብለሃታል። ስለዚህ አሁን ያለህ ምርጫ ከተቀበለችና ካመነችህ እንደገና ከጓደኝነቱ መጀመር ነው፣ ከእህትና ወንድምነት አይደለ? ከዛ በኋላ መቀጠል የምትችሉ ከሆነ አሁንም እወድሻለሁ ሳይሆን በሄድክበት መንገድ ራሱ ወደ ሌላ እሷን ፍላጎት ካላት አንተን ፍላጎት ካለህ ያገናኛችኋል። ማድረግ ካለብህ እንደገና በቃ ከባዶ ይሄ የፍቅር ስሜት ምንም አታሳያት።
እሺ ልክ ነሽ።
ድሮ በቃ የምታውቅህን አይነት ሰው ሆነክ አብራት ጊዜ አሳልፍ ማለት ነው እድሉን ከሰጠችህ።
አይ ታውቂያለሽ፣ በዛ mood ሆኖ እንጃ አላስብም፣ በጣም ይከብደኛል። በዛ mood ለማሰብ ታውቂያለሽ፣ በዚያ ቦታ በእኔ ቦታ ሆነሽ ሁላ ስታስቢ በጣም ነው የሚከብደው።
አሀ እንደ ወንድምህ ምን ሆኜ መቅረብ አልችልም ነው የምትለው?
አዎ ለምን ያው መጀመሪያ ስለጠየኳት ነው መሰለኝ በቃ በምንም ማሰብ አልቻልኩኝም። ሞክሬ ነበረ።
አዎ እንደዛ ደግሞ ብትቀርባት ደግሞ አይሆንማ፣ እሷም እየሸሸችህ ነው።
አዎ እኔ እኮ ሞክሬ ነበር ነገርኩሽ።
አዎ ስለዚህ ያለህ አማራጭ እኮ መሞከር ነው ያለህ አማራጭ አሁንም እንጂ አሁን አንተ እንደምታስባት ብታስባት እሷ ጭራሽ ሸሸችህ እኮ፣ ስልክ አታነሳም፣ ቴሌግራም ላይ አትጽፍልህም። ስለዚህ ሞከርኩኝ ብሎ እጅ አጣጥፎ መቀመጥ አይደለም አይደል?
አዎ እንግዲህ አሁን ያው ነገሩ ተበላሽቷል።
ካልሆነ ደግሞ ካልፈለገችው እንግዲህ እኮ እሱን ለመሞከር እኔ አቅም የለኝም ነው እኮ የሚለው፣ እፈራለሁ ነው።
እንደ አዲስ ነው አሁን አቅም እንግዲህ አቅም እንዴት ነው የሚገኘው? ያው ይብላ መጀመሪያ በደንብ።
ፋፋ አለ እንዴ?
አዎ፣ የሚያፋፋ ምግብ
ፋፋ
ፋፋ እሺ
ፋፋ ይኖራል ይኖራል።
አለ።
እንግዲህ እሱንም
እሱን ደግሞ አሁን ማዘዝ ብንጀምር ጥሩ ነው። አቅም ለሌላቸው።
አዎ፣ አቅማቸውን አደርጅተው እንዲገቡ።
እሺ። Hello hello፣
Hello hello፣ ይሰማል?
ይሰማል።
ይሰማል።
እንኳን ደህና መጣ።
ደህና ጠበቃችሁ።
መነጋገሪያው ርቋል። Hello፣
ጠፋህ በጣም።
እሱ ጭራሽ ራቀን። እሺ 0115543319 እና 16። Hello፣
Hello፣ አይሰማም?
ይሰማል። እንዴት ነህ?
ኢትዮፒካ ሊንክ ነው አይደለ?
አዎ
እሺ፣ ስሜ ልናገር።
አዎ፣
ስሜ አቤል ነው። እድሜ 22 ነው። ጉዳይ ገጥሞኝ ነው የደወልኩላችሁ።
የነቃ ታካሚ ነን። ደስ ይላል። እሺ ምንድነው ጉዳይ?
እስቲ ቆይ መጨረሻውን እንስማ መጀመሪያ።
እሺ፣ እና መጀመር እችላለሁ?
እሺ አዎ፣
እሺ፣ ታሪኩ የሚጀምረው እሺ፣ ያው polite ያው ስርዓት የሚባል ነገር
ሁሉንም አስፈቅደን እንዴት ነው የምችለው?
አይ ልክ
አለ።
እሺ፣ አይ ልክ ነህ፣ አንተማ ልክ ነህ።
ነህ። እሱ ነው እኮ ልክ ያለው ነው። አንተማ ልክ ነህ።
እሺ፣ እና ታሪኩ ከዛሬ አራት ከልጅቷ ጋር ከዛሬ 4 ዓመት በፊት ነው የምንተዋወቀው።
ስላለመደ ነው። እሺ
በ FB ነው ማውራት የጀመርነው። አንድ አመት ያክል ካወራን በኋላ ሁለተኛው አመት ላይ የሆነ feeling እንዳላት እኔም feeling እንዳለኝ ተዋወቅን፣ ታወቀ። ከዛ በኋላ 8 ወር ምናምን ከቆየም በኋላ እኔ ዩኒቨርሲቲ ተመድቤ ልሄድ ስል በጣም ደስተኛ እንዳልሆነች ምናምን ትገልጽልኛለች። ከሄድክ ምናምን ትለኛለች። ከዛ ልክ ከሄድኩ በኋላ በቃ እንድናቆም እናቁም አለችኝ። አቆም። ከዛ በኋላ እየሰማች ነው አይደል?
አዎ እየሰማን ነው።
አዎ የሰማን ነው።
ከዛ በኋላ እዛ ከሄድኩ
ስርዓት ይዘን እየሰማን ነው።
እሺ፣ እና እንትን አልበላችሁ ሀሳቤን ጨርስ አንዴ።
ከአንተ ተምረን
እሺ
እሺ ውይ ይቅርታ።
ከዛ 4 ወር ምናምን ከቆየሁ በኋላ እዛም ሆኜ በቃ just እኔ ምንም normal ነገር ብዬ ሳስብ እሷ block ታደርገኛለች፣ ብቻ ብዙ ነገር እንትን ትላለች። እኔ ግን ምንም እንትን force አድርጌ አላልኳትም ነበር። የሆነ አልተጫንኳትም ነበር ይብቃን እናቁም ስትለኝ።
እሺ።
ከዛ በኋላ ደግሞ ከሄድኩ 4 ወር ከቆየሁ በኋላ ማውራት ጀመረ። እየሰማችሁ ነው?
እሺ አዎ እየሰማን ነው እኮ።
አዎ አዎ።
ዝም በሉ ትላለህ፣ ትጠይቃለህ።
እሺ፣ ከሄድኩ በኋላ ማውራት ጀመርን። ከዛም ከመጣሁ በኋላ በቃ እንዲህ relationship ውስጥ ነኝም እያለች በጣም ታወራኛለች። ከዛ እንደውም የገባሁት ለአንተ አንተን ለመሸሽ ስል ነው፣ ለመራቅ ስል ነው አለች። ከዛ እኔም ይህቺ እየቀለደች ነው ብዬ ተውኳት። ከዛ በጣም እያልን እያልን በዚህ በአሁኑ አመት በዚሁ አመት ማለት ነው ባለፈው ሳምንት ተገናኘን ከእሷ ጋር በጣም አውርተን ሁሌ እናወራለን እና ተገናኘን። ከዛ ግራ አጋባችኝ። ማለት እኔ ሌላ ነገር አስባታለሁ እና
ምን አለች
ፈራሁም፣ የሆነ ለመናገርም አልደፈርኩም። ግን በቃ ግራ ገባኝ ማድረግ ያለብኝ እና የእሷን ደግሞ እርግጠኛ መሆን አልቻልኩም። ሁሌ እናወራለን በጣም በቃ እሷም ስለኔ ታውቃለች። ሁሌ በቃ ይቺ ነገር detail እንድነግራት የምፈልገው እሷም እኔም ብሆን በቃ እሷ ስትነግረኝ ሁሉንም ነገር ውሎዋን ሁሉንም ነገር detail ነው የምትነግረኝ እና በጣም ግራ ገብቶኝ ነው ጨንቆኝ የደወልኩላችሁ። ምን ማድረግ አለብኝ ትመክሩኛላችሁ?
እኮ? ምንድን ነው አሁን ግራ የገባህ ምንድን ነው? አሁን ምንድን ነው ግራ የገባህ በትክክል?
ግራ የገባኝ ነገር እኔ በቃ እሷ ይሄ የሆነ ስታወራኝ ምን ስትል ምን ስትል ያለው ነገር የሆነ ስሜት ያላት ይመስላል። ግን እሷ ደግሞ አትገልጽልኝ። የሆነ እንትን የሆነ የምታሳየኝ ነገር አለ አይደለ? እንደዛ አታሳየኝ እሷ።
ምንድን ነው በጣም አሁን የት ነው ያለችው እሷ? አብራችሁ ናችሁ ወይስ?
እሷ እዚሁ ነው። እኔም ከዛ ተመልሼ እዚሁ እየተማርኩ ነው፣ እሷም እዚሁ እየተማረች ነው አዲስ አበባ።
ስለዚህ አንድ ላይ ናችሁ።
አዎ ተገናኝተናል አንድ ቀን ባለፈው ሳምንት።
ትገናኛላችሁ? ባለፈው ሳምንት እና ስትገናኙ ምን እንደምታደርጉት?
አዎ በቃ ቁጭ ብለን አወራን። Just normal friend አለ አይደል? እንደዛ የመጀመሪያም ጊዜ ስለነበር እንደዛ አወራን።
አዎ
ወደ 1 ሰዓት ተኩል አካባቢ አወራን።
እሺ ጥሩ ነው ይሄ። ከዛ ድጋሚ ለምን አልተገናኛችሁም? ከዛ በኋላ
ድጋሚ exam ላይ ምናምን ነበረች። ከዛ አልጠየኳትም እኔም ደፍሬ ፈተና ላይ ስለሆነች ብዬ
እኮ ይሄ ምን እንገናኝ ማለት ምን ድፍረት ይጠይቃል? ከተመቻት ተመቻት ነው
በቃ እንደዛ ልበላት።
ማለት እየተገናኛችሁ ጓደኝነቱ መጥበቅ አለበት። አሁን እኮ አንተ የልቧ እንዴት ልወቅ እንደዚህ ትላለህ እኮ፣ የምታውቀው እኮ በሂደት ነው። ከአንተ ጋር የመሆን ፍላጎቷን ስታውቅ አብራችሁ የምታደርጓቸው ነገሮች እየጨመሩ ሲሄዱ
እሱ ትክክል ነው።
መጀመሪያ እኮ አብረው ነበሩ አይደል?
ጊዜዋን አጣባ ስሰጥክ
አብረን ነበርና
አብረው ነበሩ እኮ በቃ።
አዎ መጀመሪያ ነበር እንደዛ።
አዎ
ከዛ በኋላ ነው ወደ በትምህርት ምክንያት እንለያይ ብለው አንተ ደግሞ ወዲያው ተቀበልከው አይደል ሀሳቡን?
አዎ በቃ እንደዛ ስትል አሁን መጫን አልፈለኩም ነበር።
እሱ ላይ ምን መሰለ ወንድማችን፣ አሁን የሴቶች ንግግር ኮድ ስታረገው uncode ስታረገው የተለያየ ትርጉም ይሰጣል። አሁን እሷ ያኔ የፈለገችው አንተ ስትሄድ በቃ እንደዚህ ሆነን መሆን አንችልም፣ ስለዚህ መለያየት አለብን ስትል አይ በፍጹም እኔ የትም ብሄድም ለአንቺ ታማኝ ነኝ ብለህ ቢቻል የሆነ ወይም የምታምኑት ሃይማኖት ቤተ ጸሎት ጋር ሄደህ እንድትምልላት እንደዚህ ነገር ነው አባባሏ። የእሱ ንግግር uncode ሲደረግ እንደዚህ ነው። አንተ ግን በቃ የተናገረችውን በቀጥታ ነው የተቀበልከው። አይ በቃ እሺ ካልተመች ስትላት የባሰ ነው የሚያሳብዳት። በቃ ይሄን ያህል ነው ማለት ነው፣ ለእኔ ያለው አመለካከት ፍቅር የለውም ማለት ነው፣ እንለያይ ስለው ዝም ብሎ ነው የሚለያየው ብላ ተናዳባሃለች። እንግዲህ የዛ ደግሞ ንዴት እንግዲህ ዋጋ ያስከፍልሃል።
እሱ ትክክል ነው።
ስንት ጊዜ ሆናችሁ አሁን በእንደዚህ ሁኔታ ከተለያያችሁ በኋላ?
በእንደዚህ ሁኔታ በቃ ከዛ ካቆምን 2 ዓመት አካባቢ አልፏል። ግን በጣም እየወራን ሁሌ ነው የምንኖረው፣ ሁሌ ማለት ነው።
ሁሌ ምን?
ሁሌ ነው የምንኖረው፣
የምናወራው
በ text ማለት ነው።
አዎ። ስለዚህ እሷ በቃ ያንን የፈለገችው፣ ብንለያይም እኔ ያንቺ ነኝ አንቺም የኔ ነሽ፣ ስለዚህ ከፈለግሽ ቀለበት ልሰርልሽ፣ ከፈለግሽ ልማልልሽ የሆነ ነገር እንድትላት ነበር የፈለገችው።
እሺ እሺ።
ስለዚህ ከዚህ በኋላ uncode ማድረጉ የሴቶች ንግግር በደንብ ዝም ብለህ በቀጥታ አሁን ለምሳሌ ደህና ነኝ ሲሉ ደህና እንዳልሆኑ መቼም ብዙ ጊዜ የክትባት ሀሁ ሰጥተንበታል። ይሄ ነገር እኮ
ተከታትለናል።
ተከታትለዋል አይደል? በቃ እንደዛ ነው። እና ዝም ብለህ በቀጥታ የሚሉትን ነገር እየተቀበልክ ተግባራዊ አታድርግ። በደንብ አስብበት። በተለያየ dimension ይኸው ምን ለማለት ፈልጋ ነው analyze አድርገው።
እሺ እሺ እሺ። አመሰግናለሁ።
ግን አንተ ላይ ነው ያለችው አሁንም ልጅቷ
ናት።
አዎ። ስለዚህ ዝም ብለህ ከቆመበት ከቆመበት ነው መቀጠል ያለብህ።
የተገናኘን ጊዜ ማለት ነው እሺ እሺ
እሺ። ምን ልትል ነበረ?
ሰላም።
አይ ስርዓት እንደውም አስተምሮን ሄደ መሰለኝ።
በጣም ስነ ስርዓት ያለው ታካሚ ነው።
አይደለ? አዎ። ከአሁን በኋላ
እሺ። አካሚዎቹ ስርዓት
የሆነ ግን ቅንነት ብቻ ነው ያለ፣ ስነ ስርዓት የለም።
ምን አረኩ እስቲ? ምን አረኩ? ለምሳሌ
Hello። እሺ፣ እንዴት ነህ?
በጣም ደህና ነኝ። ኤዲ እባላለሁ።
ኤዲ።
አዎ።
እሺ፣
ኤዲም ሰምተዋል። ይሄ ቅድሙ ታካሚያችን ስርዓቱ በጣም ጥሩ ስርዓት እየያዘ ነው። እሺ ቀጥል።
አለው። እሺ ኤዲ።
አይ ብሬ በጣም የሚገርመው ግን በር ላይ በጣም ወረፋው ከባድ ነው።
እሺ እድሜ
እድሜህ ግን ስንት ነው?
Emergency ምናምን ከባድ ነው። ኧረ
ገባ አሁን እኮ። እሺ እድሜህን ንገረንና።
Emergency ያው እንደ comment ሳጥኗም የለችም ያቺ አስተያየት መቀበያዋ።
አሁን ለመታከም ነው ለአስተያየት
ለግምገማ ነው የመጣው።
ቆይ ቆይ ኤርሚ መንግል አስወጣ።
እሺ ጥሩ እኮ ነበር። ለምን አስወጣችሁ?
ጥሩ ነበር እኮ።
በዚህ በኩል አስወጣ ብለህ ታዛለህ።
አይ የሰዎችን በነፃነት የመታከም መብት እየተጋፈፋችሁ እንዴት ነው የሚሆነው?
ምልክት በዚህ በኩል ደግሞ
እሺ hello፣
ኧረ
እንዴት ነህ? እንኳን ደህና መጣ።
ኧረ በሳንቲም አትጫወት። Hello
እ
hello
Hello፣
አይሰማም እንዴ?
ይሰማል። ማን እንበል?
ካርድ የለኝም። ለምን ትጫወትልኝ?
እሺ ስምህ ማን ነው?
ማን ነህ አንተ?
እ
ስምህ ማን ነው?
ማን እንበል?
ቢኒያም።
እድሜህስ?
24።
እሺ ቶሎ በል። ምንድን ነው ያመጣ?
ፍቅር ነው አለ። ምን ያመጣኛል?
እኮ ካርድ የለኝም ትላለህ። በዚህ በኩል ቶሎ በል።
ካርድ ከሌለ ታረዝመዋለህ።
እ
ቀጥል።
እሺ ምንድን ነው ጉዳይክ?
እሺ
አጠገብ ከሚሰካው ዋጋ ነው phone ከያዘ።
እሺ
አይቻልም በክሊኒኩ ህግ መሰረት።
ቢቻልም አይሆንሽም ይሄ እንዴ።
አይ አጠያየቁም ልክ አይደለም እንዴ። እንኳንም አለቀ ካርዱ እንጂ
ዝም ብለን እንደዚህ አይነት ሰው እንሰጣለን።
ሊደበድበኝ ነው ይመስላል።
ለምን ስለ መቆጣቱ ነው?
አዎ ሁኔታው ልክ አይደለም እንዴ።
እሺ
ይቻል እንኳን የሚባል የማይሆን
እሺ አሁንም ግቡ። Hello
አይሰማም?
ይሰማል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እ
ሰላም ነው?
አለን። በጣም ጉዳት ላይ ነው ያለኸው።
ስምህ ማን ነው?
አዎ ስሜ ይቆይ።
እድሜህስ?
26።
እሺ ምንድን ነው ያመጣ?
ያመጣኝ ጉዳይ የምወዳት ልጅ ነበረች።
እሺ
እና የተዋወቅነው በአጋጣሚ መንገድ ላይ ተገናኝተን ነውና
እሺ።
ስልክ ተቀያየርን እናወራለን። ቅርብ ጊዜ ነው ግን የተዋወቅነው።
አዎ።
እና እሷም ታወራኛለች እኔም አወራታለሁ። እና የሆነ ጊዜ ላይ ተገናኝተን ስናወራ ጓደኛ እንደሌላት ነገረች።
እሺ፣ እንደሌላት።
አዎ።
እሺ።
እኔም ምንም አይነት መልስ አልመለስኩላትም። ዝም ነው ያልኳት። በስልክ ስትጠይቀኝ የለኝም አልኳት።
አለህ እንዴ ታዲያ?
አይ የለኝም፣ ግን ስትጠይቀኝ የለኝም ነው ያልኳት።
እሺ። እና ምንድን ነው?
እሺ፣ ምን ሆነ?
አሁን ተስፋ ደግሞ የኔ ፍቅር ባሰ።
እህ
እንደምወዳት ስነግራት እየቀለድክ ነው ትለኛለች።
እኮ?
አሁን እውነት አይመስለኝም ትለኛለች። ምን ማድረግ እንዳለብኝ ግራ ገባኝ።
እኮ እንደምትወድ በተግባር አሳያ።
ላገኛት ስደውልላት እንገናኝ ስላት ፈቃደኛ አይደለች።
ምን ለምን?
ስራ ይበዛብኛል ምናምን ትለኛለች።
እና
አሀ፣ ጥያቄውን ከጠየካት በኋላ ነው እንደዛ የምትልህ?
አዎ ማለት መጀመሪያ እሷ ነች እንደዛ አይነት ጥያቄ ጠየቀች። እኔ የለኝም ብዬ ካልኳት በኋላ እሷ ወደኋላ ማፈግፈግ ጀመረች።
ማለት የለኝም ነው አለኝ ብለህ ነው?
አልገባኝም የሚያወራው ነገር።
ምንድን ለምን ታፈገፍጋለች ታዲያ ከሌለ?
አንድ የሌለኝ ነው የነገርኳት። እሷ ስትጠይቀኝ ማለት የሆነ ጊዜ ላይ እንገናኝ ስትለኝ እኔ ትንሽ ስራ በዝቶብኝ ስለነበረ አልተመቸኝም ብያት ነበር የሆነ ጊዜ ላይ።
አዎ።
እና ያንን አንተ በፈለክ ሰዓት እንገናኝ ትለኛለህ፣ እኔ በፈለኩ ሰዓት ላገኝህ አልችልም ትለኛለች። እና ደግሞ በእርግጠኝነት ከእኔ ፍቅር አልያዘም አውቀህ ነው ነው የምትለኝ። ልታምነኝ አልቻለች።
እኮ ታዲያ እንደዚህ ብላ ታዲያ አንተ ልታገኛት ስትፈልግ እንገናኝ ስትላት ማግኘት የማትፈልግ ከሆነ እንዴት ነው ታዲያ ፍቅርህን የምታሳያት?
እንዴት ታሳያታለህ?
እንዴት ነው ሳትገናኙ?
እኔም ግራ የገባኝ እሱ ነው። እንዴት ነው ላሳይሽ እውነተኛ መሆኑን ላሳይሽ የምችለው ተገናኝተን ስናወራ ነው ስላት
ምን
አይ ግን ብዙ መንገዶች አሉ ፍቅርህን የምታሳይበት። አንደኛው እንግዲህ ጊዜ በመስጠት ነው።
እሷ እኮ አልችልም እያለች ነው የሚለው እኮ፣ ጊዜ ሊሰጥ እኮ ነው።
ታዲያ ጊዜ መስጠትም እኮ ነው ያልቻለው።
አይ እሷ ያለችው አንተ በምትፈልገው ብቻ ነው እንገናኝ የምትለኝ ነው የምትለው ያለችው እኮ።
እኔ አሁን ጊዜ ልሰጣት ነበር እንደውም
እንደዛ ነው እንዴ? እንደዛ አይደለም እኮ።
እኔ አንተ በምትፈልገው ብቻ ነው እንገናኝ የምትለኝ ነው አይደል ያለችህ?
አዎ በቃ የሆነ ጊዜ ላይ እንደዛ ስላልኳት ብቻ ነው ስራ በዝቶብኝ ነው ስላልኳት ብቻ። አሁን ስራ ራሱ ትቼ እሷ በቀጠረች ቀን እመጣለሁኝ፣ አንተ በፈለግሽ
ኦ ይሄም
ሌላ ጥፋት ደግሞ
ቀን ቅጠሪኝ እኔ
በዛ።
ሌላ ጥፋት።
ስራውን ጥዬ እመጣለሁ ሁሉ ብያት ነበር።
አይ ይሄም በቃ ያሸሻታል።
አይ ፍላጎትም ያላት አልመሰለኝም። እንዲሁ ዝም ብላ ለጠቅላላ እውቀት መሰለኝ የጠየቀችው ፍቅረኛ እንዳለውና እንደሌለው። ስለዚህ አሳውቋታል።
ስልክ መደወል ሳቆም ማለት ነው ትደውላለች።
እሺ
ቢያንስ እኔ አልደውልም ብዬ በተውኩ ቀን በቀን ሁለት ሶስት ጊዜ ትደውልኛለች።
እሺ፣ ከዛስ ምን ትልሃለች ደውላ?
በቃ ታወራኛለች። Normal በቃ ዝም ብለን እናወራለን። ግን
እኮ ልክ እንደዚህ አይነት ፍላጎት እንዳላት ለምን እንገናኝ አትላትም? እና
በዛን ሰዓት እንደዛ ስላት ስራ ይበዛብኛል ትለኛለች። መስሪያ ቤት ና ስትለኝ መስሪያ ቤት ደግሞ የማልሄድበት ምክንያት አለ።
ምንድን ነው አትፈልግም? እሺ እሷ በምትችልበት
ለምን የማትሄደው መስሪያ ቤት?
መስሪያ ቤት የማልሄድበት ምክንያት በፊት ጓደኛ ነበረችኝ እና ከእሷ ጋር አንድ መስሪያ ቤት ነው የሚሰራው።
አሃ እሷ ደግሞ ይህንንም ማወቅ ፈልጋለች ማለት ነው። መረጃ አላት ይመስለኛል።
አናግሬያታለሁኝ።
ነግረሃታል። ስለዚህ ያችን ይወዳል አይወድም check ልታረግህ ነው።
ከእሷ ጋር ምንም ነገር እንደሌለን ከዛች ጋር ተተለያየን ቢያንስ 4 ዓመት እየሆነ ነው።
ግን በቃ ፍላጎት ካላት ይኸውልህ፣ ፍላጎት ካላት በሁለታችሁም ጊዜና በሁለታችሁም ፍላጎት ነው የሚሆነው። ስለዚህ ለሁለታችሁ በሚመች ጊዜ ለሁለታችሁ በሚመች ቦታ ለመገናኘት ፈቃደኛ ካልሆነች በቃ ዝም ብሎ ጨዋታ ነው የያዘችው ማለት ነው።
አዎ Okay።
እድሜዋ ስንት ነው?
እድሜ 22፣
አንተስ?
እኔ 26።
24 26።
አዎ ተቀራራቢ ናቸው። ትንሽ ልጅነቱም አለ መሰለኝ እሷ ጋር።
አዎ
ግን በቃ አንተ ቁርጥ ያለ ነገር ንገራት። እኔ በጣም ቁም ነገር ነው የምፈልገው። ስለዚህ በቁም ነገር ተገናኝተን ማውራት የምንችል ከሆነ እናውራ። ግን ይሄ እንደዚህ አይነት ሌባና ፖሊስ ጨዋታ ግን አይመቸኝም በላት።
አይመቸኝም።
አዎ
አዎ እንደዛ ብዬ አይ ነግሬያታለሁ። እሷ አሁን የምታስበው ምንድን ነው?
ይሄንን ብለሃታል። እሺ ምንድን ነው እንድንል የምንፈልገው? ሁሉም ነገር ጨርሰዋል።
እሱን ውጭ አለው፣ እሱን ውጭ አለው እንደሚል ታካሚ ሆነ እኮ።
እሺ ምንድነው የፈለግከው?
አይ
ሁሉንም ነገር
ማለት የእሷ ጓደኛ ልጅቷ ጋር አንድ መስሪያ ቤት ነው ይተዋወቃሉ። እና ተኔ የበለጠ እሷ ቆንጆ ነች። እሷን በምክንያት ትተሃት ተኔ እንደዚህ ኃይለኛ ፍቅር ሊይዝ ይችላል ነው የምትለው እሷ።
ይሄ እቺ ልጅ ናት በጣም።
የ confidence ችግር አለባት።
አዎ
በጣም ልጅነት አለባት።
አዎ ያለማመን ራሷን ማለት የማመን እንትን የላትም፣ አታምንም።
ዝቅ አድርጋ ነው የምታየው ራሷን።
አዎ፣ ስለዚህ አንተ ንገራትና ከዚህ በኋላ በቃ እኔ ምንም ማድረግ አልችልም
አዝናለሁ።
ብለህ እኔ በቃ እወድሻለሁ፣ ስለምወድሽም ነው ከአንቺ ጋር መሆን የምፈልገው፣ ግን አንቺ እንግዲህ እወደዳለሁ ብለሽ ማመን ካልቻልሽ ምንም ላደርግሽ አልችልም በላት። ይሄንንም ብያለሁ እንዳትል ደግሞ።
አይ እንዴት እኮ አላልኳትም።
በቃ ይሄን በላት። ጎሽ ገላገልከኝ።
ውጣ ውጣ።
የቀረችው አንድ ክኒን እሷ ነበረች እዚህ ክሊኒክ ውስጥ።
አስጨረስን።
እሷን ዋጥና ሂድ እንግዲህ። እሺ
Hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምና እድሜ?
ስሜ ሰላ አብዱ እባላለሁ። እድሜ 31።
እሺ፣ ጉዳይህን ንገረን።
አብዱ።
አንዲት ልጅ ነበረች፣
እሺ።
እናወራለን። እሷ ያለችው ውጭ ሀገር ነው። አሁን ምን አዲስ ነገር አለ ምናምን እያለች ትጠይቀኝ ነበር።
እሺ።
እሺ ማለት ስለምንድን ነው? ስለ ሀገር ጉዳይ ነው?
ኧረ ስለ ፍቅር ነው።
እሺ
አዎ፣ በአንተ ህይወት ዙሪያ።
አዎ።
እሺ።
አታገባም ወይ ምናምን ትለኛለች። አይ እኔ ገና ነኝ እላታለሁ።
አዎ።
ልክ መጨረሻ ሰዓት ላይ ስለ ትዳር ስጠይቃት ስልኳን block ያደረገ።
ልክ ትዳር ስትል ተዘግቷል።
እንዴ አንተ ሄደህ እኮ ፈንጁን የረገጥከው።
አይ እንዴ ምን የሌለ ነው። እሷም ስትጠይቅ ቆይታለች። አታገባም ወይ እንዴት ነው ብላት ከጠየቀች በኋላ እሱስ ቢጠይቅ ምንድነው ችግሩ?
አዎ፣ ግን ስለ አይ
አይ ትዳር እኮ ብሎ ስለ እሷ ነዋ፣ ከእሷ ጋር ስለመጋባት አይደል ያወራኸው
የአንቺስ ብሎ ይሆናል
አዎ።
እኮ?
ማለት እንጋባ ነው እንዴ ያልከው?
ታዲያ እንዴት እንደዛ ያወራል እንዴ? ታዲያ ይሄ አይደለም ብሎ ሌላ ነገር አስደረገ።
ታዲያ እንዴ
አይ እኔ እኮ የመሰለኝ እንዴት ነው አንቺ ጋም ነው እኮ የመሰለኝ።
ኤርሚኛም እዚህም block አድርገው
እንዴ ምን አይነት ነገር ነው?
እና ከሰኞ ጀመር ከክትባት
እሺ
እሺ
የሰም አለክ አለክ
አብዱ
block አድርገው። ኤርሚ ቀልድ አያውቅም።
ምን እንዴ ምንድነው ግን እንደዚህ አይነት አፈና? ይሄ ልጅ
አይ ድጋሚ ደውል፣ ድጋሚ ደውል።
የሀገር ስልጣን ቢያገኝ ይሄ የነጻ ፕሬስ የሰዎች የመናገር መብት ምናምን በቃ አፋችንን ዘግተን ነበር የምንውለው።
ነፃነት የለም።
ደግነቱ አይሆንም።
Hello፣
Hello፣
እሺ ገብተሃል ወደ ክሊኒክ
ሰለሞን
አለ። እንዴት ነህ? ማንን በል?
ሰለሞን
ሰለሞን።
ሰለሞን።
አዎ፣ ሰለሞን ከአዲስ አበባ።
እድሜ ስንት ነው?
28።
እሺ።
ጠንቀቅ ብለህ ነው የገባው።
እሺ እሺ፣ ሶል ቀጥል።
ምንድን ነው፣ አንድ መወዳት ልጅ ነበረ እዚህ ሰፈር አካባቢና
እሺ
እሺ።
እለያለሁ እያለች ታስፈራራኛለች።
እሺ፣
እኔ ደግሞ ያው ማለት በጣም እፈራለሁ በባህሪ።
መለያየትን
እሺ
መለያየትን ነው የምትፈራው በባህሪ?
አዎ፣ ያው መለያየትንም እንዲሁ ሌሎች ነገሮችንም ያው በባህሪ መፍራት አለብኝ እና
እሺ
የምታስፈራራ ነው ይመስለው እኮ ግን እንኳን ልትፈራ።
እሺ፣
ማለት ያው ስትለኝ ነው ምን ላድርግ፣ እለያለሁ በቃ የሆነ ነገር ስላት እለያለሁ ነው የምትለኝ።
ድምፅህም ተቀያየረ። መጀመሪያ የነበረው ድምፅና አሁን ለውጥ አለ።
አዎ ልስልስ ብሎ ነበር። አሁን
አይ ትንሽ።
አዎ፣ ሕክምናው treatment ኣችሁ ሁሉ ያጠግባል እኮ።
እሺ ቀጥል። እሺ
አሃ እሺ።
ለዛ ነው እለያለሁ ምናምን ስትለኝ አሁን ይኸውልህ ከጥቂት ጊዜ በኋላ እንለያያለን፣ በዚሁ ከቀጠልክ ባህሪ አስተካክል ምናምን ትለኛለች። እኔ ደግሞ ያው ምን እንደማደርግ አሁን ጨንቆኛል። ወይ ከእሷ መለያየት ይሻለኛል ወይ ደግሞ ይህ ፍርሃቴን በምን ላስወግድ እያልኩ ነው።
ማለት የባህሪ ችግር ያለችው ምንድን ነው? ምንድነው ችግር?
አግኘኝ ነው የምትለኝ እሷ፣ በቃ አግኘኝ።
እንዴ አንተ አታገኛትም እንዴ ታዲያ?
ማለት አገኛታለሁ፣ ግን ሲበዛም እኮ ያው ፍቅር ያደበዝዛል።
በስንት ጊዜ ትገናኛላችሁ? በስንት ጊዜ ትገናኛላችሁ?
ማለት እሷማ በተገኘው እረፍት ሁሉ ያው ለምሳም ስትወጣ እኔ ጋ ለከራት ምንድን ነው ከስራ በኋላ እኔ ጋ።
አንተ የምትፈልገው በየስንት ጊዜው አንተ በየስንት ጊዜው መገናኘት ነው የምትፈልገው?
ነው የምትለኝ? እኔ ያው በወር አንዴ ልክ ደግሞ ሲወጣ ባገኛት ደስ ይለኛል።
ማለት በወር አንዴ ማለት
የሞዴል የምጨምርላት በወር ሁለቴ ሞዴል የሚጨምርላት በወር ሁለቴ እንዲሆን
በመሀል ብድር ወስዶ
ደሞዝ ገባ ያው ደግሞ በደንብ ሳስደስታት ነው እኔም ደስ የሚለኝና ደሞዝ ሲወጣ ባገኛት ደስ ይለኛል።
ምን ታደርግላታለህ ደሞዝ ወጥቶ አግኝተሃል?
እሷ ማለት ምሳ ላይ እንገናኝ፣ እራት ላይ እንገናኝ ያለች እንድትጋብዛት ነው እንዴ?
ምን አውቃለሁ እኔ ፕሮግራም አመራርጧን ይልኝ እስኪ የምግብ ነው።
የምትገናኙት ሬስቶራንት ነው? ብዙ ጊዜ ምግብ ቤት ነው።
አዎ እንደዚህ መናፈሻዎች፣ ምግብ ቤት ምናምን ነገሮች ናቸው። ያው ዞሮ ዞሮ ግብዣ የሚበዛባቸው።
አዎ ወጪ ያስወጣችህ ነው አሁን እሱን የፈራኸው?
አይ ዋናነት እኔ ፍቅሩ አለኝ ለእሷ፣ ግን አንደኛ በዚህ በብዙ ባለመገናኘት ምክንያት እለያለሁ ስትለኝ እሱም ፍራቻ አለ። Plus ደግሞ የተደጋጋሚ ማግኘቱንም አልፈለግኩትም።
ግን ያንተ ልክ አይደለም።
ግን ፍቅረኛ ሲባል ጓደኛ ሲባል ያው በሳምንት ቢያንስ ሁለት ሶስቴ
አዎ እንደውም ያጓጓል እኮ በጣም።
ሁሌ እራትና ምሳ አይደለም። በእርግጥ ግን ጊዜው ነው ዋናው። ፍቅር ውስጥ ስትሆን ተው ይሄ ጥቅማ ጥቅሙ ነገር ተውና ፍቅር ውስጥ ያሉ ሰዎች ተገናኝተው የሚያሳልፉት ጊዜና የሚያወሩት ወሬ የሚጫወቱት ጨዋታ ነው የሚያስቡት። ስለዚህ እንደዛ ከሆነ የምታስበው ጥሩ ነገር ነው። ግን ግብዣ ተኮር ከሆነ ግን
By the way እዚህ ጋር ብሬ ጥሩ ነገር ያነሳልኝ ስለሆነ ነው እና የፍቅር ጨዋታ ላይ በደንብ እንትን ትላለች፣ ግን artificial ነው ይመስለኝ። አሁን ይሄ ዘመኑ አለ አይደል በብዛት ማስመሰሎች ለዛ ይመስለኝ እንጂ በደንብ ጥሩ ናት።
ጥሩ ናት። Artificial ነው ይመስለኝ ትንሽ።
አሁን ያልከው ሀሳብ አልገባንም።
አይጋጭም አይጋጭም። እንዴት መሰለ ጥሩ ናት ስልህ ያው normally ስትጫወት አሪፍ ናት፣ ግን ጊዜያዊ ነው የሚመስለኝ። ብዙም consistency ያን ያህል ነው የሚመስለኝ።
አይ ግን አሁን ዝም ብሎ ይሄ ግምት ነው አይደል እንጂ የተረጋገጠ ነገር አይደለም። ስለዚህ በሂደት ነው የሚታወቀውና ጥሩ ልጅ ከሆነች ጥሩነትም አላት ብለሃል። ስለዚህ እድል ስጣት፣ ተገናኙ። ከዛ በኋላ በሂደት ታውቀዋለች። ልጅ artificial ነች አይደለችም፣ ከልቧ ነው አይደለም የሚለው ነገር ታውቀዋለህ። ስለዚህ ቀጠሮ ቦታውም ሌላ ሌላ ቦታ ማድረግ፣ ካፌ ማድረግ፣ walk ማድረግ እንደዚህ እንደዚህ በእንደዛ የምጠረጥራት ከሆነ ግብዣ
ላግኛት ጭራሽ አሁን እኔ መመርመር እና ማረጋገጥ ነው እንጂ የቀረኝ ካፌ ላይማ በጣም phobia አለብኝ ብሬ።
ለምን?
ማለት ይተናነቀኛል። እኔ መግባት አልችልም።
ወጪው ነው።
ያው በለው።
እሺ ያንተ ደግሞ በዛ እኮ የግድ እኮ ታዲያ ብዙ ማውጣት የለብህም። እሷ ሳታወጣም እንዴ?
ቦርሳዋን ረስታ ነው የምትመጣው።
Walk አድርጓ በቃ እንደዚህ አይነት ልምድ አስለምዳት። የእግር ጉዞ ማድረግ አያስከፍልም አይደል?
ደግሞ ከሌለህም ደግሞ ለምን ግልጽ አትሆንም?
የለኝም እኮ ጓደኛ ናት እንግዲህ።
በቃ ዛሬ እንደዚህ ወጪ አናወጣም፣ በቃ ዛሬ ምንም አልያዝኩም። ታዲያ ፍቅረኛ ከሆነች በግልጽ መነጋገር አለባችሁ።
ማለት ያው እሷ አትረዳማ። በቃ እንዳልኩ ነው እለያለሁ። እኔ ምንድን ነው አንተ ጋር በቃ ማታገኘኝ ማትጋብዘኝ ምናምን ማታዝናናኝ ከሆነ ምንድን ነው?
አዎ እንግዲህ
ተለያታ በቃ።
አቅምህን አስረዳት።
እንደዚህ አቅም ከሌለህ ምን
ካልቻልክ እንግዲህ ካልተግባባችሁ ምንም ሰርቃ አታመጣም አይደል? ስለዚህ በቃ
ለዛ እኮ ነው በቃ ጭንቅ ቢለኝ ነው። ለማንኛውም ይሄ አድሬናሊን የሚጨምረው መርፌ የለም እንዴ እናንተ ጋር?
እኛ ያው ሲያስፈልግ ነው የምናዘው። ዝም ብለን አንተ ስላልክ እኮ አይሰጥም። እንደዛ አይደረግም። እሺ
እሺ፣ ለማንኛውም በጣም አድናቂያችሁ ነኝ።
ደህና ሁን ሰለሞን። የሆነ በጣም ወግ አጥባቂ ነገር ነው የሚመስለው፣ ግን የሆነ ሲገናኙ ራሱ ስብሰባ የሚያደርጉ ነው የሚመስለው።
ራሱ አዞ ሊወስድ
አጀንዳ ይዞ መጥቶ ዛሬ የምንወያይባቸው ጉዳዮች።
ሀሜት ውስጥ አልገባም እኔ አሁን ሌላ ሌላ ታካሚ ያስገባል።
እሺ ብሬ፣ እሺ ጥሩ ነው ያረከው።
አስቀድሞ text ይልክላታል።
ጥሩ ነው ያረከው። እኔ ገባሁበት።
አስቀድሞ የዛሬ አጀንዳዎቻችን እነዚህ ናቸው፣ ካፌ ውስጥ እንገናኝ ብሎ።
Hello።
ሸምሱ ነኝ።
እሺ ሸምሱ፣
ከጉርድ ሾላ።
እድሜህ ስንት ነው?
22።
እሺ።
ልታከም ነበረ፣ በጣም አሞኛል።
እሺ።
እሺ፣ እኛም ለማከም ነው እዚህ ያለነው።
አዎ፣ ግን የኔ የጠናብኝ ነገር ነው። ፍቅር ይዞኝ የያዘኝ ወደ ሰባተኛ ክፍል ነው።
እሺ።
2003 አካባቢ።
እሺ።
ያው ፍቅር መሆኑን ያወቅኩት የዛኔ ነው እንጂ አብረን ተምረናል። ከሁለተኛ ክፍል እስከ ስምንተኛ ክፍል ተምረናል። ወደ 7 ዓመት አካባቢ ነው። አሁን እሷ ጎንደር ዩኒቨርሲቲ medicine ተማሪ ነች። እኔ ደግሞ እዚህ አዲስ አበባ ነው ያለሁት። ወደ 10ኛ ክፍል ነበር ያልመጣልኝ ውጤት። ግን አሁን ከሷ በኋላ ሌላ ሰው ማፍቀር አልቻልኩም። በጣም የሆነ ከልቤ ነው የሚሰማኝ ለሷ ያለኝ ፍቅር። እና
አትገናኙም? አትገናኙም አይደል?
አዎ አንገናኝም። የሆነ ጊዜ ላይ chat አረጋት ነበረ ፌስቡክ ላይ።
እሺ።
ከዛ በኋላ አንገናኝም እና በእምነትም ደግሞ ስለማንገናኝ እሷን በቃ ለመተው በጣም እፈልጋለሁ። በቃ እሷንም ለማለት መቅረብም አልፈልግም። ግን ሌላ ደግሞ ልቤ በቃ እምቢ አለ። ስለ እሷ ሳስብ ምናምን በቃ ልቤ በቃ ተረክ ነው ምናምን በቃ አላውቅም። ስለ እሷን ደግሞ ሳይ ይበልጥ እኔ እንጃ ትንፋሹ ላይ ይቆራረጣል። እና አሁን እስቲ ሌላ በቃ እንደዚህ በራሴ እምነት ሆኖ የምወዳትን ሴት ማግኘት፣ ይሄ የሆነ ልብ የተረክም የላትን ሴት እንዴት ማግኘት እችላለሁ?
ሌላ
እና አዎ ሌላ ማለት ያለኝ
አሁን
ከእሷ ወጥቼ
ይሄ አስተሳሰብ እንዴት መቀየር፣ ፍቅሬን እንዴት መመለስ እችላለሁ?
የእሷንስ እሷ ላይ ተስፋ ቆርጠሃል? ምንም አልሆነም የእሷ ጉዳይ?
የእሷ ጉዳይ በቃ የሆነ ግን ስለ እሷ ስሰማ፣ ስለ እሷ ሳወራ፣ ስለ እሷ የሆነ chat እንኳን ማድረግ እፈልጋለሁ። ፌስቡክ ገባ ራሱ በቃ እሷን post ያደረገችውን ነገር ነው ማስበው። እና በጣም ነው በቃ ስለ እሷ ሳስብ በቃ ሌላ ሴት እንደውም አይታየኝም። በቃ አሁን ላይ እንደውም ትንሽ
ከእሷ ጋር ታዲያ ምንድን ነው ስታወሩ ምንድን ነው የምትልህ እሷ?
የሆነ ሰዓት ላይ ነበር ፌስቡክ ላይ ያወራኋት። ከዛም አዲስ አበባ ነኝ ያለሁት ምናምን፣ ከክፍለ ሀገር ነበር አዲስ አበባ የመጣሁት።
እሺ።
ከዛም እዚህ ምን እንደምሰራ ምናምን ነው የምትጠይቀኝ እንጂ እሷ normally እኔ እንደማፈቅራት አልነገርኳት። በዚህ ሁሉ ሂደት ውስጥ ማለት ነው። ወደ ብዙ አመት ነው አሁን ከ98 ነበር እኛ ክፍል የገባችው ሁለተኛ ክፍል። ከዛ ጊዜ ጀምሮ ነው በቃ የሆነ ሌላ ነገር እንትን የሆነ ስሜት አለኝ ብቻ ለእሷ።
እኮ ግን ልታገኛት እንደምትፈልጋት ነግራትም እንዴ? እንገናኝ አትላትም? አዲስ አበባ
እፈራለሁ ነው እኮ የሚለው። ለዛ ለማውራትም ይፈራል እኮ።
ፍርሃቱ እኮ ምንድን ነው? አንተ እኮ አሁን ፍቅርህን ትተወዋለህ። ይሄ እወድሻለሁ አፈቅርሻለሁ ከሰባተኛ ክፍል እንደዚህ እኮ አይደለም የምትላት። በቃ ትገናኛላችሁ፣ ትምህርት ቤት ትዝታችሁ አለ፣ እሱን እያነሳችሁ ትጫወታላችሁ። ከዛ ትለያያላችሁ። ከዛ ደግሞ ያ የመጀመሪያ ጨዋታችሁ ደግሞ በቃ የተሻለ የግንኙነት ምዕራፍ ይፈጥርላችኋል።
አዎ
ስልክ ትቀበላለህ፣ በስልክ ታወራላችሁ። ተመልሳ ወደ ዩኒቨርሲቲ ገባም ግንኙነታችሁ ይቀጥላል። እያለ እያለ እሷ እንዲያውም ትምህርቷ ላይ focus እንድታረግ ታበረታታለህ፣ ትረዳታለህ የምትችለው።
ነው
እንዲያውም ተማሪ ሲሆን ደግሞ ብዙ የሞራልም ሌላም እገዛ ይፈልጋል።
ድጋፍ ያስፈልገዋል።
ነው
ስለዚህ ጥሩ ጓደኛ ሆነህ ግንኙነትን አጠናክረህ ትቀጥላለህ።
አሁን ያንን sense አይደለም እንትን ያልኩት ያጣሁት ማለት ነው። አሁን ከእሷ ተለይቼ ሌላ ሴት እንዴት ማፍቀር እችላለሁ? አንደኛ በእምነት አንገናኝም ብያችኋለሁ።
እሱ አንተ ላይ በጣም ተጽዕኖ አለው
አዎ እሱ በጣም ተጽዕኖ አለው። እኔ እሷን አንደኛ እንዳላገኛት ደግሞ የምፈልግበት ምክንያት በእምነት ነው። እኔ በእምነቴ ላይ ስለሆንኩኝ ወደ እሷ መሄዱን ብዙም አልፈለኩም።
እኮ።
ለዛ ነው።
ባትሄድም አንድ ላይ ሆናችሁ መኖር አትችሉም?
አዎ እኔ እንጃ እሷን ወይ ወደ እኔ እኔን ወደ እሷ በጣም ይከብደኛል። ወደ እሷ ከሄድኩኝ ማለት ነው ለእሷ ያለኝ ፍቅር ከባድ ስለሆነ ወደ ራሷ እምነት ትወስደኛለች ብዬ sense ኡ ስላለኝ ነው።
ይሄ ግን
አንተ ደግሞ እምነትን መቀየር አትፈልግም።
አዎ
ስለዚህ በቃ እሷን መርሳት ነው አሁን የምትፈልገው።
እሷን ብረሳ ደግሞ ሌላ ደግሞ እንደሷ ደግሞ ማፈቅረውን አላገኝም።
አሃ በዚህ እንዴት እርግጠኛ መሆን ትችላለህ?
እሱ አይታወቅም እኮ፣ ስሜት እኮ ነው።
ይሄንማ አታውቀውም።
መጀመሪያ ከእሷ ተላቀቅ፣ ከእሷ ስሜት።
እንደዛ ማለት አትችልም። ከእሷም በቃ የባሰች የምትወዳት ደግሞ ልታገኝም ትችላለህ፣ ታገኛለህ። ስለዚህ
Okay ማለት በጣም እንደዚህ ትንፋሽ እስኪያጥረኝ ምናምን የምወዳት ልጅ ናት። ሳያት በቃ ስሜቴ እንዳለ የሚቀያየርላት ልጅ ናት። እኔ እንጃ አልገልጸውም። አሁን ከምላችሁ በላይ ነው እንግዲህ ለእሷ ያለኝ sense እና ያንን sense ነው አሁን ለሌላ ሴት ብቀርብ አሁን ብዙ ሴቶችን አይቻለሁ ከሷ በኋላም ማለት ነው።
አዎ።
አይቻለሁ ስላችሁ እንደዚህ relation ኣችን ግን እንደዚህ ከሁለተኛ ክፍል እስከ ስምንተኛ ክፍል የዘለቀ እንትን የለንም። ከሌሎች ሴቶች ጋር ብንቀራረብም እንደዚህ በተማሪነት እንደ በጓደኛም ቢሆን ማለት ነው።
አዎ።
እና በዛ የተነሳ አሁን ሌሎችን ብቀርባቸው ምንም ያው እንትላቸውን ይሄ ማመሳሰለው ከሷ ጋር ነው፣ ባህሪያቸውን ምናምን ከሷ ጋር ነው ማመሳሰለው፣ ግን ምንም በቃ አይመጣልኝም ሁላ።
አዎ ይሄ መጀመሪያ የእሷ የድሮ ስሜት ውስጥ ስላለ ነው ይሄ ነገር የተፈጠረው መጀመሪያ። ስለዚህ ሌሎች ሰዎችን ከመውደድ ወይ ለሌሎች ሰዎች ቦታ ከመስጠት በፊት መጀመሪያ ካሰብክ እሷን ከውስጤ ማውጣት አለብኝ ብለህ ካሰብክ በቃ መጀመሪያ ራስ ላይ ነው መስራት ያለብህ። ከውስጥ ከአይምሮ ማውጣት አለባት። ካልወጣች አሁንም ያ የምትለውን ስሜት አታገኝም። ደግሞ እንደዚህ እርግጠኛ ሆነ ከሷ በላይ የማፈቅረው ሴት የለም ወይ አትኖርም ማለት አትችልም።
አዎ።
ብዙ ጊዜ የሚገጥመን ህይወታችን ላይ የሚመጡት ሰዎች ስለማናቅ ማለት ነው። ግን አሁን ስላለህበት ስሜት እርግጠኛ መሆን ትችላለህ። አሁን ትወዳታለህ። ስለዚህ እንዳትወዳት የሚያደርጉ ነገሮች ማድረግ ትችላለህ። ደግሞ በጣም ተራርቃችኋል። እሱ ያለችው ጎንደር ነው፣ አንተ ያለኸው እዚህ ነው። ስለዚህ እሱን ክፍተት ቢያንስ መጠቀም ትችላለህ። ከዛ በቃ ከዛ ውስጥ ስትረጋጋ ሌላ ሰው መስማት ስትፈልግ ወይ ከሌላ ሰዎች ማግኘት ሲጀምር ያንን ስሜት ገና የሚደርስበት ነገር ነው የሚሆነው ማለት ነው እንጂ አሁን ገና ምንም እሷን እያሰበ ሌላ ሴት ማፍቀር አቃተኝ ማለት ይሄ እንዲያውም ከንቱ ልፋት ነው የሚሆነው።
በጣም።
እሺ።
እሺ። ሌላ ሌላ ሌላ
አሁንም ይግቡ። አዎ ወንዶች ናቸው ግን በጣም ብዙ ህመም የሚታይባቸው ዛሬ ሴትም አልገባችም።
አዎ። አዎ።
ስለዚህ ሴቶቻችን የሚሰጣቸው ክትባት ደርስ ሰርቷል ማለት ነው።
በጣም።
እነሱ እያሳመሙ ነው እንጂ ወንዱን እያሳመሙ ነው ቁጭ ብለው።
እያሳመሙ ነው። እሺ።
አዎ ቢያንስ ግን እነሱ ራሳቸውን መከላከል ችለው ነው ማለት ነው።
አዎ እሺ።
ወደ ሌላው።
እሺ አሁንም ግቡሽ። ሄሎ
Hello፣
ሬዲዮ አለ አጥፋው።
ሬዲዮ አይደለም ቤቱ ስለሚያስገባ ነው።
እሺ።
እሺ ስምና እድሜ?
ስም መራዊ።
መራዊት መራዊ መራዊ።
መራዊ መራዊ።
Okay።
እድሜ?
እድሜ 24።
እሺ ቀጥል።
Okay፣ ጓደኛ አለችኝ። ማለት የተፈጠረውን case አልነገርኳትም እስካሁን። ማለት ያየሁባት ነገር እሷ ከ elementary ጀምሮ አብረን ጓደኛ ነበረች። ከ elementary ጀምሮ ጓደኛ ነበረች
አዎ እሺ።
እና አንድም ጓደኛ አለኝ ዘመዴ ነው ግን አብሮ አደጌ ነው።
እሺ።
እና ሶስታችን በቃ ጥሩ life ነው ያለን፣ አብረን ነው ሁሉም ነገር አንደባበቅም ምናምን። እና ሁለቱም የቤት ቁልፍ አላቸው፣ እኔ ጋር ይመጣሉ ምናምን በቃ ኃይለኛ ቁጥማም ጥሩ relation። ግን በመሀል አንድ ቀን እኔ ጋር መጣው እንደ አጋጣሚ እቃ ከውጭ ልታመጣ ወጣች እሷ።
እሺ።
እንደ አጋጣሚ ከዛ እሷ ስቆይብኝ እስኪ ሊያታልና እሱ ወጣ።
እሺ።
እሱም ቆየብኝ እንደ አጋጣሚ ሆነ።
እሺ።
እንደ አጋጣሚ እኔ ስወጣ ምን ነው ምናምን ብዬ ሲስማት አየሁት እና እንዳየኋቸው አልነገርኳቸውም። በተደጋጋሚ ደግሞ እሷን ቀርቤያት ልነግራት ፈልጌ ነበረ፣ ግን ድፍረቱንም አጣሁኝ። የሆነ ከነገርኳት እሷን እሱንም ያው ከበደኝ ትንሽ።
እሷ ፍቅረኛ ነች
ከ elementary ጀምሮ በጣም አብረን ነው በቃ ከ elementary ጀምሮ ትውውቃለን። ጓደኛዬ ነች።
እኮ፣ ፍቅረኛሞች ናቸው።
ስለዚህ አያሃቸው ግን ምንም ነገር አላረክም። አሁንም አብራችሁ ናችሁ?
እና ማለት ያው እንገናኛለን፣ እንደ ድሮ አይደለም። ማለት አገኛቸዋለሁ ግን እንደ ድሮ አይደለም። አሁን እሷ ቤቱ ላይ ነበር ቤት ስትመጣው፣
እሺ።
ግን አሁንም ማለት የሆነ ስደውልልኝ ምናምን በቃ እንደ በፊቱ ብዙ አላወራትም። ያው ስንገናኝም
ስለዚህ አሁን አንተ ምንድን ነው የፈለግከው? አሁን እሷን መርሳት ነው የፈለግከው? እንዴት ነው ከእሷ ጋር አብሬ የምኖረው ነው የፈለግከው?
ማለት እኔ አሁን በቃ ግራ የገባኝ ምን ብዬ ልንገራት ማለት ለእሷ ከነገርኳት ያው እሱንም ያው ሁለቱንም በቃ ማጣቴ ነው ብዬ።
አሀ ስለዚህ ጥፋቷ እንዴት አድርጌ ልንገራት ነው። ስለዚህ አጣታለሁ የሚል ፍራቻ ማለት ነው።
በቃ ማለት ላወራት አልፈልግም፣ ግን ይሄን ነገር ደግሞ ማለት
እኮ ማጣት ማትፈልግ ከሆነ ውስጥ ደብቀህ ሁሌም የምትችለው ነገር አይደለም። ሲጀመር ትልቅ ነገር ስለሆነ የተፈጠረባችሁ መሀላችሁ ላይ፣ ስለዚህ መናገር አለብህ። ይቅርታ ማድረግ ከቻልክ እንደውም ያንተ ጎን ነው ጥሩ የሚሆነው።
እኔ ከሁሉም የገረመኝ እኔ አይደለም፣ ስንት ጊዜ እኮ ማለት የበር ቁልፍ አላችሁ እኔ ጋር ሁሉ ይመጣል የሚበሌለበት እኔን ጥበቃ ማለት ነው።
እኮ አሁን አንተ ፍራቻ ነው ያለህ፣ ብዙ ነገር ተፈጥሯል ብለህ የምታስበው ነገር ሊሆን ይችላል። ግን
መቼም እኮ ታዲያ ይሄ ከአእምሮህም አይወጣም እኮ አሁን ይሄው አሁንም እረፍት ስለነሳህ አይደል እንደዚህ የመጣኸው። ስለዚህ አሁን ባጣቸውስ እያልክ ነው እንዴ አንተ? እነሱ በአንተ ላይ ተደብቀው እንደዚህ አይነት ነገር ካደረጉ ያንተን ወዳጅነት አልፈለጉም ማለት ነው። ክደውሃል እኮ እነሱ። አንተ የምትጨነቅበት ምክንያት የለም። ስለዚህ አንተ የተፈጠረውን ነገር እንደዚህ እንደዚህ አይቻለሁ፣ ስለዚህ ብለህ ቅሬታህን መንገር አለብህ። ከእሷ ጋር ከዚህ በኋላ መቀጠል የምትችል ከሆነ ትቀጥላለህ፣ አንተ የሚያስችልህ ከሆነ። ምክንያቱም ከዚህ በኋላ ምን እንደሚፈጠርም አታውቅም። ያው በድብቅ ብዙ ነገር ይደረግብሃል ማለት ነው። ስለዚህ አቋምህን በግልጽ ትነግራታለህ። ከእሷ ጋር የሚኖርህ ነገርም ይታወቃል ማለት ነው። በቃ መለያየት ካለብህም ትለያያለህ። እሱም ቢሆን ክህደት ነው የሰራብህ። ስለዚህ ሊያውቅ ይገባል። እንደዚህ ከሚያደርግህ ከጀርባህ እንደዚህ ከሚያደርግ ወዳጅም ደግሞ መራቅ ነው ያለብህ። ይሄ ጥፋታቸው ማወቅ አለባቸው አይደለም?
ልክ ነው።
አዎ።
በጣም።
እንዴ ሄዷል ሰዓቱ።
ሰዓታችንም ሄደ።
አዎ። እሺ አጠናቀናል።
አዎ።
እናመሰግናለን።
ኢትዮፒካ።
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 ኢትዮፒካ Ethiopica.